ትዕግስት አሰፋ ንብረቷን እንድታገኝ የሚያደርግበት ትክክለኛው ጊዜ ላይ ለምንድን ነው ያልተገኛችሁት?
እኔማ ማተቤን አልበጥስም፣ እማቀውን ሄጄ እናገራለሁ ስል በጨለማ በሬ ተንኳኳ። አርፈሽ ካልተቀመጥሽ በገንዛ እጅሽ እድሜሽን ታሳጥሪያታለሽ። ምስክርነት የምትባልበት ቦታ ሄደሽ በኋላ ራስሽን አንቀሽ እንደገደልሽ ቆጣሪ ሲሉ ድንግጥ።
ተጽፎ እንትን ውርስ ለነሱ ነበር ተባለ የነበረው። በኋላ አዎ ኑዛዜው ላይ በኋላ ላይ ይሄ ችግር ሲመጣ ነው ያ ኑዛዜው ተቀዶ እንደገና በአዲስ መልክ ያው አሰፋና ሚስቱ ተስማምተው ምን ብለው ብዙ ሰዎችን ጨምረው ከኛ የበለጠ ሌላም ሰው ተጨምሯል እኮ፣ እነዛ አሁን በህይወት የሉም።
ተነጋገሩ ከአባት ጋር፣ ናገባ ዝም በል እንደው በክፉ የሚያይ ትርትር አለ ሰውነቴ። እንደው እዚህ ደረጃ ደርሷል። አቶ አሰፋ አንገታቸው እንደው ትልልቆቹ ትንሿ ሴቷ ይገርም ነው ስትናገር ብታያት ካፏ የሚወጣው መርዝ።
ትዕግስትን አንድ ነገር ካረኳት በኋላ ከዛ በኋላ ነው ሶስቱ ደግሞ እርስ በርስ የሚጠፋፉት። ንብረቱ ማንም አይበላውም እኮ በእርግጠኝነት።
በፊትማ
እዚህ ላይ ግን አጎትየው መጀመሪያ ተጠይቆ ነበር ሞግዚት ሆኖ እንዲቀጥል ማለት ነው። አጎትየው አልፈልግም ብሎ ነው። አጎትየው አልፈልግም።
ስለሚፈራቸው ነው ወይስ
እንግዲህ አላቅም፣ እሱን አላቅም፣ ግን አልፈለግም።
ምስክር ይሆናል፣ በልጆቼ መካከል ለሚነሳ ጸብ መፍትሄ ይሆናል፣ እርቅ ያወርዳል፣ ሰላም ያወርዳል ተብሎ ነው የተመረጠውና እናንተ የትዕግስት አሰፋን ጉዳይ እርስትና እርግፍ አድርጋችሁ ቤታችሁ የተቀመጣችሁት በዚህ ያክል ጊዜ ለምንድን ነው?
በሽም ልናስታርቃቸው ስንፈልግ በእኔ በኩል ችግር የለም እሷን ፈልጓት እናምጧታል። ከዛ እኛ ልጅ ሰፈር ውስጥ ስንሄድ የሚያውቃት አየኋት የሚል ጠላት ልም ይበል ልም ብሎ የት እንዳለች እንኳን አይታወቅም። ይች አንድ ቅንጣት ልጁ ሀብቱም ቀርቶባት ለስሙ መጠሪያ በህይወት ብትኖርለት ምን ይደረጋል? እኔ አለች የሚል እንጃ ይችላል ፈጣሪ። በራሴ ወሰንኩ። ምክንያቱም ያ በላኝ እጁ ያ ብሬ የኖርኩት የሙት ነገር ውስጤን አስጨነቀኝ። እንደው ለም ድብን አያደርጉኝም። አሁን እንደው አንተ ብቻ ነገሩን አቀጣ እንደው እንትን በልና በፍርድ ቤት አያይዝና ግጥም አድርጌ ለምን ድፍት አይደለም። እሱም ጥሎት አሰፋም ጥሎት ለሄደው አለም ሚዲያ
ሁለተኛ ጊዜ እናንተ ብቻ ጥሩኝ። ሁለተኛ ጊዜማ አልሳሳትም። ፈንጂ አብካኝ ብቻ ነው ከስህተቱ የማይማረው። እኔ ከስህተት ተምሬያለሁ። ብቻ ልጅቷም ትገኝ፣ እኔም የሆዴን አውጥቼ ዝርግፍ አድርጌ ኡፍ በሰላም ከዛ ወዲህ ብሞትም አይቆጨኝም። በቃ።
ሰላም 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 ሰላም፣ ውድ የዱካሾ ቤተሰቦች እንደምን ከርማችኋል? ሰላም ደስታና ፍቅር ለእናንተ ይሁን እያለን የዛሬው ፕሮግራማችን ተጀመረ። የዛሬው ፕሮግራማችን እንግዲህ እንደተለመደው አንድ ርዕስ ነው ያለን፣ ትዕግስት አሰፋ። የትዕግስት አሰፋን ጉዳይ ትላንትና እንደተመለከታችሁት የተለያዩ ሰነዶች በእጃችን ገብተዋል። ትዕግስት አሰፋ በህይወት አለች የለች?
ያው ይህንን መረጃ ስሰጥ by the way ethics ኡ አይፈቅድም። በጣም serious የሆነ አደገኛ የሆነ መረጃዎች ስለሆኑ ማለት ነው እና አይፈቅድም እንደዚህ አይነት ነገሮች። ግን እኔ አንድ ሰው ህይወት ላትርፍ ላድን በሚል ይህን መረጃ ምሰጥ።
ይሄ ማለት ትክክለኛው የዚህ ንብረት ባለቤት ትዕግስት አሰፋ መሆኗን ለማረጋገጥ በቂ ሰነድ ነው እና አንተ ደግሞ ትዕግስት አሰፋን ታውቃታለህ ብዬ አስባለሁ። ባለቤቴ ስታክማት ነበር ብለኸኛልና ትዕግስት አሰፋ እውነተኛ ወራሽ መሆኗን እያወቅህ ይህን ሁሉ ጊዜ ለምን ዝም አልክ አንተ? እኔ አንተን በምንድን ነው ማምንህ? የምትሰጠኝ ሰነዶች እውነተኛ መሆናቸውን ሆን ብሎ ይሄ ቤተሰብ እኔን በማይሆን አቅጣጫ ጉዞዬን እንዳደርግ ፍለጋዬን እንዳደርግ እያጭበረበረኝ እንዳልሆነ በምንድን ነው የማውቀው?
ከተለያየ አካባቢ ላይ በስራ አጋጣሚ በሚዘዋወርበት ሰዓት ላይ የሰበሰቧቸው ከየማደጎ ቤቶቹ የሰበሰቧቸው ልጆች ናቸው። ግን ምንድነው specifically ግን የተቀመጠው በኑዛዜም እንዳየሁት ትክክለኛ የአቶ አሰፋ ልጅ ትዕግስት ናት። እኔ እንደውም አንዳንድ ማጣራቶችን እንዳረኩት ከአካባቢውም እንደሚነግሩኝ የአቶ አሰፋ ገዳዮችም ልጆቹ ሳይሆኑ አይቀርም የሚል ጥርጣሬ አለ።
ታማሚ ስለነበረች እኔ
ምን ማለት ግልጽ ስላልሆነልኝ ነው፣ ይቅርታ ስላቋረጥኩሽ። ትዕግስት አሰፋ ጤናማ ሰው እንደነበረች ነው ማውቀው። እስከ ዛሬ ድረስ ባለኝ መረጃ በየትኛውም ወቅት ላይ ትዕግስት አሰፋ ታማ እንደማታውቅ ነው ማውቀው። ምንድን ነበረ ያጋጠማት? መቼ ነውስ እንደዚህ የሆነው? ትዕግስት አሰፋን ሰውረዋታል አንድ፣ ወይ ደግሞ ትዕግስት አሰፋን ገለዋታል ሁለት፣ አይ ትዕግስት አሰፋ አለች። ዛሬ ላይ ወንጀለኞችን ለመጠየቅ አንድ ነገርና አንድ ነገር ብቻ ይቀረናል። ትዕግስት አሰፋን ማግኘት። ትዕግስት አሰፋ በሕይወት የነበረች ሰው መሆኗን ማስመስከር መቻል ነው የቀረን ነገር። እና እንግዲህ ትዕግስት አሰፋን ለማግኘት በምናደርገው ፍለጋ ውስጥ ዛሬ ሁለት ወሳኝ ስሞች ከሰነድ ውስጥ ተገኝተዋል። እነዚህ ሁለት አባቶች እንግዲህ የትዕግስት አሰፋ አባት ወይንም አቶ አሰፋ ኑዛዜ የነበራቸው ሰው ናቸው። በኑዛዜ ወረቀት ላይ ሽማግሌዎች 10 ያህል ሽማግሌዎች ተጠቅሰው አራቱ በቅርበት የሚገኙ ሰዎች ሆነው አግኝተናቸዋል። እንግዲህ ከነዛ መካከል ሁለቱ በሕይወት ያሉ ሰዎች መሆናቸውን አረጋግጠን ደውለን እቤታችን ኑና እናውራ ተብለናል። ዛሬ እንግዲህ የትዕግስት አሰፋን ጉዳይ ልናወራ እዚህ ተገኝተናል። እንግዲህ የአንድ አባት ቤት ነው ዛሬ የምንገኘው። እሳቸውን እያወራን እናት ይመጣሉ ብለን እንጠብቃለን። ከእሳቸው ጋር ቆይታ የምናደርግ ይሆናል። አብራችሁን ሁኑ የዘውትር ግብዣችን ነው። Share፣ like፣ comment እና subscribe ማድረግ ግን እንዳይረሳ። ተከተሉኝ። እሺ፣ ሰላም እንደምን አሉ?
እንዴት ነህ? ሰላም ነህ? አለን አለን። እንዴት ነው?
አለው። እንደው እንደምመጣ ስነግሮ ፈቃደኛ ስለሆኑ ከልብ አመሰግናለሁ። እንግዲህ ዛሬ እርስዎ ጋር የተገኘሁበት ምክንያት በስልክም ልነግሮት እንደሞከርኩት በአቶ አሰፋ ጉዳይ እንድናወራ ነው። እኛ እንግዲህ ከዚህ በፊት ስለ አቶ አሰፋ ቤተሰብና ልጆች ጉዳይ በስፋት ከተለያዩ ሰዎች ጋር እያወራን ነበር የቆየ ነው። ዛሬ ደግሞ እናንተን ላስቸግራችሁ እዚህ ድረስ የተገኘሁት እርስዎንና የሚመጡትን እናት፣ ወደዚህ የሚመጡ እናት አሉ። ሁለታችሁን ላስቸግራችሁ የፈለግኩበት ምክንያት የሁለታችሁ ስም በተገኘው የውርስ ወረቀት ላይ ስለተጠቀሰ ነው። እናንተ ሽማግሌዎች ሆናችሁ ምስክር ሆናችሁ ስማችሁ ተጠቅሶ እዛ ላይ ስላገኘሁት ከዛ የተነሳ ስለ አቶ አሰፋና ስለ ልጆቹ ጉዳይ አንዳንድ ጥያቄዎችን ልጠይቅዎት ነው። እንደው ፈቃደኛ ኖት ወይ የሚለውን በድጋሚ ካሜራ ፊት ልጠይቅ።
አዎ፣ ሁሉንም ነገር እንግዲህ አውቀነዋል፣ ሰምተነዋልም ብቻ ሳይሆን አይተነዋል፣ አብረንም ኖረናል። አቶ አሰፋ በጣም ጥሩ ሰው ናቸው። በመሰረቱ በድርም በምንም በምንም አብረን ብዙ ነገር አሳልፈናል።
እንደው ከአቶ አሰፋ ጋር ትውውቃችሁ ከየት ይጀምራል የሚለውን እስቲ ይንገሩ።
አሰፋን የማውቅበት መንገድ የመጀመሪያ ጊዜ እዚህ ቦታ ገዝቼ በመጣው ጊዜ፣ ያን ሰፈር ሳንለቅ የነበረ ጊዜ ስንገዛ የተባበረኝ ሰው ነው። ቀድሞ የገዛው ደግሞ እሱ ነበረ።
እዛ ሰፈር በመግባት ከእርሶ የሚቀድሙ ነበር?
ይቀድም ነበር። አዎ። እና እዛ ቀድሞ እንትን ባለ ጊዜ እና ሲተባበረኝ የነበረው እሱ ነበር። ውሃ ራሱ ሲያስቸግር የለም ነበር፣ እኔ አላስገጠምኩም ነበር። እሱ ነበር ሲረዳኝ የነበረው እና በዛ ነው የተግባባ ነው። እና ወደ ጓደኝነት፣ ከጓደኝነት እያለ እያለ ቤተሰባዊ መንገድን ተከትለን መንቀሳቀስ ጀመርን። እንደዚህ እያለን እስካሁን ቆይተናል።
እንደው እርስዎ እዛ ሰፈር በመግባት ከእሳቸው ቀጥሎ ነው የገቡትና እንደው በሰፈር በሚያውቋቸው ልክ አቶ አሰፋ ምን አይነት ሰው ነበሩ የሚለውን፣ በሰፈር ውስጥ የነበራቸው ተቀባይነት እና ሌላም ሌላም ነገር ምን ይመስል ነበር?
አሰፋ ማለት በጣም ትሁትና የሰው ፍቅር ያለው ሰው፣ ለማንኛውም ሰው የተቸገረ መርዳት የሚፈልግ፣ ከሁሉም ጋር ተስማምቶ ተግባብቶ የሚኖር ሰው ነው። አዎ፣ እድርም ስንመሰርት እዚህ አካባቢ ያለውን ድባቦች በሙሉ አይተን አይተናቸው በሙሉ ሰፈሩ ላይ ባለው ችግር አኳያ በዛ ነገር አብረን ብዙ ነገር አውርተንበት የእሱ ሀሳብ ተጨምሮበት ወደ እድር መሰረትን። አሁን እንደምታየው እድሩ ያው እንግዲህ ያንን ቦታ ለቀን እዚህ ያለንበት ቦታ ላይ ያው በፊት ከነበሩት ቦታ ጋር ለቀነዋል።
ሰፈሩ
ሲለቀቅ እድር የሚባለውን ነገር ያው ግማሹ ለቋል፣ ግማሹ ደግሞ ዝም ብሎ ገንዘቡን ብቻ በመክፈል ነው ያለ ነው የምንንቀሳቀሰው።
በጣም የተቸገርነው ነገር እናንተ የምትኖሩበት አካባቢ የቀድሞ የአቶ አሰፋ ቤት የነበረበት አካባቢ ማለት ነው፣ ሰው ማግኘት አልቻለም። ሰፈሩ ፈርሷል፣ ወይ ደግሞ አንዳንድ ቤቶች ያልፈረሱ ቤቶች ላይ አዳዲስ ሰዎች ናቸው ያሉት። እንደ አቶ አሰፋ ያሉ የሩቅ ታሪክ ያላቸው ሰዎችን ማግኘት አልቻለም። እንደው በዚህ ልክ ተበታትናችሁ የቀራችሁበት ምክንያት ምንድን ነው?
ያው እንግዲህ ልማት በሚለው አንዳንድ ጊዜ ያው ልማት አንዳንዴ ችግርም ያመጣል። ችግርም አለው፣ ጥሩም ጎን አለው። ጥሩ ጎን ለሀገሪቷም እድገትም ነው። ግን በሰው በኩል በማህበራዊ ኑሮ ላይ ብዙ ችግሮች አሉ። አሁን ግማሹ ያንን ቦታ ስትለቀው የወደደው የሚፈልገውን የሚወደውን ቀሎ የወደደውን ቦታ ሲለቅ ብዙ ነገሮችን ያጣል። በሞትም የሚለይ አለ።
በጣም የእናንተ ጊዜ የነበሩ ሰዎች ማግኘት እንደው አንድ እናት ብቻ ናቸው እዛ አካባቢ አሁን የቀሩትና ብትን ነው ያለው ሰፈሩ። ይህንን ደግሞ የአቶ አሰፋ ልጆች ነን የሚሉት ልጆች በደንብ ተጠቅመውበታል። ታሪክን እዛ አካባቢ የነበረው እንዳለ አጥፍተውታል እና እናንተ ጋር የቀረ ነገር ነው እና ዛሬ እንድንገናኝ ያደረገን በዚህ ጉዳይ እናንተ ተከታትላችሁ ተገናኝታችሁ የልጆቹን ነገር ለማስተካከል ለምን አልሞከራችሁም ልለው ፈልጌ ነው።
እንዲህ አይነት ነገር ደግሞ ይኸውልህ እንዲህ አይነት ችግር ይመጣል ብለን አልጠበቅንም። እንደገና ደግሞ ያለንበት ቦታ ላይ በጣም ተበታትነን ስለነበረ ምክንያቱም አንዱ ከአንዱ ጋር ለመገናኘት በፊት ቅርብ ለቅርብ ለቅርብ ስለነበርክ ነው። አሁን በጣም ተራርቀናል። ስለዚህ እንዴት ነው የምትገናኘው? እንደምታየው ሰው የራሱን ኑሮ ነው መኖር ያለበት። ሁሉም ነገር እየተወደደ ነው የሄደው። ያው በዓለም ላይ ባለው ችግር ላይ ያው ሀገራችንም ላይ ያለው ችግር አንድ ላይ ሆኖ ሁላችንም ተራርቀን ያለ ነው። በተራራቅ ቁጥር ደግሞ ስለ አንተ ሳይሆን የሚያስብ ያለበት አንድ ሰው ስለ ራሱ ነው። ልጅ አለ ምን አለ። ስለዚህ ከነበርክበት ቦታ ስትለቅ ብዙ ነገሮችን ታጣለህ። ያ ነው። ምክንያቱም
እንግዲህ የአቶ አሰፋን ጉዳይ ከእናንተ አጥርቼ ማወቅ እፈልጋለሁ። ምናልባት አቶ አሰፋ ባለቤት ኖሯቸው ልጆች ኖሯቸው ነው ወይ ያወቃችኋቸው የሚለውን እስቲ ንገሩን። ከልጆቹ ይቀድማሉ ወይ ትውውቃችሁ?
እንግዲህ ይህን ስነግርህ የዛን ጊዜ ልጅ አልነበራቸውም እና ልጅ ለመውለድ ብዙ ይፈልጉ ነበር ወይ ይጥሩ ነበር። ምክንያቱም ሀብታም ናቸው ካሉት በሙሉ እሳቸው ሀብታም ናቸው፣ ድርጅት አላቸው፣ ምን አላቸው፣ ብዙ ናቸው እና በየክፍለ ሀገሩ ስለነበራቸው ድርጅት እዛ ክፍለ ሀገር በሄዱ ቁጥር ባዩት ነገር ስምጥ ይሉና በቃ ይሄ ልጅ ላሳድገው ብለው ይዞ ይመጣሉ። እና በጣም ከሚገርም አንዱን የ12 ዓመት ልጅ ነው ያመጡት። የመጀመሪያው ልጅ ሲያመጡት፣ ከዛ ደግሞ አንዱ ቦታ ሄዱ። እዛም ቦታ ደግሞ ሲሄዱ እንደውም ደውለው የሚነግሩኝ እኮ ለእኔ ነው፣ ላምጣው አላምጣው ብለው የሚያማክሩኝ። እና አንደኛው የ6 ዓመት ልጅ ይዞ መጡ። ከዛ በኋላ ደግሞ ቆይቶ ቆይቶ ሴት ናፈቀች ይሉ ነበርና እንደው እንደ ቀልድ ዝም ብሎ እንትን ይሉ እና ሰፈር ውስጥ አይተው ይቺ ልጅ ላሳድጋት ምናምን እያሉ አጋጣሚ ክፍለ ሀገር ሄዱ እና ያቺ የሆነች ሴት ልጅ አዩ። በቃ ያቺም እናትየዋም ትንሽ ችግርተኛ ስለነበረች ሴትዮዋን ለመርዳት ብለው ልጅቷን አምጥተው ሴትዮዋን ደግሞ ይረዷት ነበር ገንዘብ እና አዎ ይረዱ ነበር ለመርዳት አስበው ነው ያንንም ሲያደርጉ። እና ይቺ ልጅ ደግሞ የምትወደድ ነበረች እና የ3 ዓመት ልጅ ነች። ከ3 ነው 5 ዓመት ነው ብቻ እንደዚህ ነው የቆየ ስለሆነ እንዴት አድርጌ እንደምነግርህ። ከዛ ግን አጋጣሚ ሆኖ እና ልጅቷን ደግሞ ሲወልዱ ከ3 ዓመት ከ4 ዓመት በኋላ ልጅቷን ወለዷት።
የራሳቸውን ልጅ። እንዴት ነው ግን አቶ አሰፋ ወደ ማደጎ የሄዱት? መሀነን ብለው ያስቡ ነበር ባልና ሚስት ማለት ነው?
አዎ እንግዲህ በድሮ ጊዜ እንደምታየው እንትን ማለት እንትኑ የለም፣ ይሄ እንዳሁኑ ማሽኑ ምናምኑ የለም። እና ራሳቸውንም ደግሞ ሄዶ ተመርምሮ ያው በሃይማኖትም በጣም ራሳቸውን ጠበቅ አድርገው ስለሚያዩ እንደዚህ አይነት ነገር አያስቡም እና እዚህ ሲሰጠን ነው እያሉ እንትን ይሉ ነበር። እና ምርመራም አላደረጉም፣ ምንም አላደረጉም። እና እስኪ እዚህ የሰጠን ቀን ይሁን፣ እነዚህ ልጆች ደግሞ ካልሆነም አልሆነም እነዚህ ልጆች ደግሞ ሲናሳድጋቸው በሚል ነው እነዛን እንግዲህ ሶስቱን እንዳልኩ በተለያየ መንገዱ ያመጧቸው ማለት ነው። ግን ከ4 ዓመት በኋላ እዚህ ደግሞ ደግ ነው አንድ ልጅ ሰጠቻቸው፣ ሴት ልጅ። አሁን ሁለት ሴት ሁለት
ትዕግስት አሰፋ የምትባለው ልጅ ማለት ነው። እኛ
አዎ ትዕግስት አሰፋ ነች። እንግዲህ እሷም ስትወለድ ያው እናቷን አባቷንም ትመስላለች። ያው ቆንጆ ነች እና አብረው ልክ ግን እሷንም እንደሚያሳድጓት እነዛንም እንደሚያሳድጉ እንትን አላላቸውም፣ አልነጠሉም። ሁሉንም እኩል አድርገው ነበር የሚያዩዋቸው የነበረው። እንደውም ያደሉ ነበር ለሶስተኛዋ በተለይ እንደውም ያደላሉ ብዬ ነው የማስበው እኔ የሚታየኝ።
ለሴቷ ልጅ
ምክንያቱም ገዳም ነች ብሎ ስለሚያስቡ ከእሷ በኋላ ነው ሶስተኛ አራተኛዋ ልጅ የመጣችው ሴት ልጅ። ሴቷ ልጅ ስለመጣች ሴት የተካችልኝ እሷ ነች ብሎ ያስባሉ። ከዛ ወዲህም ልጅም አላመጡም። ግን እንደዚሁ የሰዎቹ ልጆች ይረዳሉ።
እንደው አቶ አሰፋ እነዚህን ልጆች በማደጎ የወሰዱበት እድሜ፣ እሺ፣ ስልክ እየተደወለ ማዘር ነው የሚሆኑት፣ መጥተው ነው የሚሆኑት። ይቅርታ እሳቸው ስለደረሱ ነው። እሳቸውን አስገብተን እንቀጥላለን interview ኣችን። እሺ እንግዲህ ከአባታችን ጋር ብዙ ጉዳዮችን አንስተን ስለ አቶ አሰፋ እያወራን ነበር። እርስዎን የሚያስጠራ ነው እንግዲህ ስለ አቶ አሰፋና ስለ ቤተሰባቸው ስለ ልጆቹ ሁኔታ ለማወቅ ነውና እናንተ የሁለታችሁም ስም የአራት ሰዎች ስም አግኝቻለሁ የውርስ ወረቀት ላይ። እንግዲህ ሁለቱን ሰዎች በህይወት አላገኘኋቸውም። ለዚህም በጣም አዝናለሁ። እንግዲህ ወዳጆቻችሁ የነበሩ ጎረቤቶቻችሁ የነበሩ ሰዎች ናቸው። ግን ሁለታችሁ በህይወት ኖራችሁ የአቶ አሰፋን ቤተሰብ ጉዳይ እንድትመሰክሩልን ያለውን እውነት እንድታወጡ መጀመሪያም እናንተን እዚህ የውርስ ወረቀት ላይ ምስክር አድርገው ሲያስቀምጡ ለወደፊት በልጆች መካከል ለሚነሳው ግጭት መፍትሄ እንድታመጡ ተብሎ ነው እና ዛሬ እንግዲህ ለመፍትሄ ነው የተገናኘ ነው። እርሶም እንግዲህ ጥሪያችንን አክብረው ሰፈራችሁ በጣም ተራርቆ ነው ያለው ዛሬ ላይ ከዛ ሁሉ ቦታ ስለመጡ ከልብ እናመሰግናለን።
እግዚአብሔር ያክብርልን።
እንግዲህ እያወራን ነበር ከእሳቸው ጋር ስለ አቶ አሰፋና ስለ ባለቤታቸው ምን አይነት ሰዎች እንደነበሩ፣ እሳቸው ከአቶ አሰፋ ጋር በእድርም በጓደኝነትም ረዥም ዓመት ኖረዋል እና ስለ እሳቸው ብዙ ነገር ነግረውናል። እርስዎ ደግሞ ባለቤታቸውን የአቶ አሰፋን ባለቤት በቅርበት ያውቃሉና እርስዎ ስለ እሳቸው ሊነግሩን ይችላሉ። ትውውቃችሁ የት ነው? ከአቶ አሰፋና ከባለቤታቸው ጋር።
እሺ እንግዲህ እግዚአብሔር ያክብርልን። እናንተም በክብር ጠርታችሁ እንደው እኔና እሱ እንኳን ስንት ጊዜያችን ነበር ከተያየን። በዚህ አጋጣሚ እንድንተያይ ያደረጋችሁን። አቶ አሰፋ እንግዲህ እሱ ብሎት እንደሆነ አላውቅም፣ ያገናኘን አዲስ ሰፈር መስርተን ስንገባ ነው። ተከታታይ ነው የገባ ነው። ነፍሱን ይማረውና ባለቤቴ በህይወት ነበር። ከሱ ጋር ቀረቤታም ነበራቸው። ያው ሴቶችም ስለሆነን እኛ እነሱ ወንዶቹ በመመካከር እያልን ደግሞ ከባለቤቱ ጋር ተገናኘን። አብረን ይሄ ይብሳል ይሄ ይላል ስንል ያው ቤታችንን ሰርተን ከገባን በኋላ ደግሞ እንደ ሰው ያው እድር ያስፈልገናል ብለን ወንዶቹ የወንድ እድር ሲያቋቁሙ መቼም ነፍሷን ይማረውና የአቶ አሰፋ ባለቤት በጣም ትልቅ ሰው ነበረች። በጣም ወዳጄ፣ በጣም ሚስጥረኛ የነበረች፣ በእኔና በእሷ መካከል ብዙ ሚስጥሮች፣ ብዙ ጉዳዮች ነበሩን እና ይሄ ነው እንግዲህ ከመጀመሪያ
ትውውቃችሁ። እንደው አቶ አሰፋ ሶስት ልጆች፣ አቶ አሰፋና ባለቤታቸው ሶስት ልጆች፣ አይዞት እንግዲህ ወደ ኋላ ወስጄ እንትን አልኮት ይቅርታ። ሶስት ልጆች በማደጎ አሳድገዋል እና ከመጀመሪያ ራሳቸውን እንደ መሀን ያዩ ነበር ወይ? ከእናት ጋር የነበሩት ግንኙነት ምን ይመስላል?
ይሄ ነገር ሚስጥር ነው። ያው መቼም ሰፈር ውስጥ ሰፈሩ እየዋለ እያደረ እየሰፋ እየሰፋ ሲሄድ ሰው በዛ፣ እንደ በፊቱ አልነበረም እና ሚስጥር ነው። ያው ለሚቀርቡን ከእንደ ቅድም እንዳልኩህ ከባለቤቴ ጋር ቀረቤታ ነበራቸው እና ከእሱም ጋር ጓደኝነቱም ወንድማማችነቱም ስላለ ይህን ሚስጥር እኛ እናውቃለን። እና መሀን ነኝ ብለው ያስባሉ። እሷም ጋር አንዳንዴ ስንጫወትም የሆዳችንም ስናወራ ሀብት አላቸው እግዚአብሔር ይመስገን። እኛ ሀብታችን ምን ያደርግልናል? ነገ እኮ ሟቾች ነን ስትል አይዞሽ አይዞሽ እንላታለን። ከዛ ደግሞ እሳቸው ክፍለ ሀገር ይሄዳሉ። በሄዱበት ክፍለ ሀገር ልጆች ይዘው ይመጣሉ። እና ለመጀመሪያ ጊዜ ያመጡት ልጅ እንደው ወደ 12 ዓመት ይሆነዋል። እንደው ድግ ያለ ልጅ ነው። ከዛ ቡና እንጠራራለን ከእሷ ጋር እና ይኸውልሽ ይህን ልጅ እኮ ለማደጎ አመጣ ነው ብላ ነገረችኝ። ሚስጥር ነው። ያው እንግዲህ ብዙም ሰው አያውቅም። ያው የሆድክን አይደለም ለወዳጅ የምትገልጠው። ከዛ እነሱም ደግሞ ደስ አላቸው፣ እኛም ደስ አለን። እሰይ ይሁን ላይ ናቸው ማረፊያ ያገኘን ስንል አንድ ሀገር አይቀመጡም። አንዴ ወደ ጎጃም ይሄዳሉ፣ አንዴ ወደ ኦሮሚያ ክልል ይሄዳሉ። ሰውየው ለንግድ ሲሄዱ ሰፊ ኑሮ ስላላቸው ከዛ ይሄ ልጅም ደግሞ በቃ ከልጆቻችን ጋር ይወጣል፣ ይገባል፣ ይጫወታል ሲባል አሁንም ደግሞ ሌላ ልጅ ይዘው መጡ። ሌላ ልጅ ይዘው መጡ። አሁንም ባለቤትየዋ ነገረችኝ። እሰይ ይሁን ተመስገን፣ መቼስ ያሳደጉት ልጅ ከወለዱት ልጅ ይበልጣል ብለን እንዳልን በቃ እነሱም ደስ አላቸው። እንደ ልጆቻቸው ይዘው ይወጣሉ፣ ይማራሉ፣ ይጫወታሉ፣ ይቦርቃሉ። ከዛ ደግሞ ቆይተው እንደው ስትነግረኝ እሷም እንደው ሴት ልጅ እኮ መድኃኒት ነች ትላለች። የኔንም ልጆች እያየች እንደው ምን ይሳቀቅ ነበር ሴት ልጅ ስለሌላት። ከዛ ደግሞ አሁን ቆይተው እንደው እንደው ወደ 6 ዓመት የሚሆናት ልጅ የምታምርን ቦቆቅላ ልጅ ይዘው መጡ። እንደውም ዝምድና ስለሌላቸው እንጂ ሴትየዋን ነው የምትመስለው ልጅቷ። እና እንደው በቃ ቤቱ ፈሽታ ሆነ፣ ደስታ ሆነ፣ እኛም ደስ አለን። እንዲህ እያልን ያው በባልትናውም አብረን ነን። እኔ የቸገረኝን እሷ ትሸፍንልኛለች፣ እሷ የሸፈነች ያጣችውን እሸፍናለሁ። እንዲህ እያልን ቆይተን እንደው የፈጣሪ ስራ ያልታሰበ አትጸንስልህም። እንደው ለመጀመሪያ ጊዜ ስትነግረኝ ቆይ እስቲ አትቸኩይ፣ ቆይ ቀስ ብለሽ ነው። እና ያው በመጽሐፍ ቅዱስም ማነች ስሟ እባክህ? አይደለም፣ የማርያም አክስት ማን ነበር ስሟ እባክህ?
ኤልሳቤጥ።
ኤልሳቤጥ፣ በስም ያኖርህ። ኤልሳቤጥ እኮ እስከ 6 ወር ዝም ብላ ነበር። ታይ ስንገናኝ ብቻ እኔና እሷ እንዴት ነው ያ ነገር አለ። ከዛ በኋላ ከ6 ወር በኋላ ጋር ሆነ፣ አለባበስ ተቀየረ። ብትወለድም እንደው ምን ልንገርህ የወርቅ ፍልቃቄ መሰለች ልጅ ተወለደች። ምን ደስታ በደስታ ሆነ፣ ሰፈሩ ሁሉ እልልታ ሆነ። እንደው በተለይ በተለይ አቶ አሰፋ በቃ ፍንደቃው አልተቻለም። በዛ መልኩ ኖርን። የአራት ልጆች አባት ሆነው ልጆቻቸው ከልጆቻችን አውደ ዓመት አንለያይ፣ ያው አንተም ታውቃለህ። እና ሶስታችን አብረን ሰፈሩ ላይ እድርም ስንሄድ ለቅሶም ስንሄድ እንታወቃለን። አዎ ይኸው እነሱ እኮ አብረው ነው የሚወጡት ነው የሚሉን። እና እንግዲህ ያው ፈጣሪ ያለውን ያህል ጊዜ አብረን ኖርን። በኋላ መቼስ ግድ አይደለም፣ ግማሹን ሞት ይለየዋል፣ ግማሹን በምድራዊ ነገር ያላሰብነው ነገር ፈረስ አመጣብን። እኛም ብትንትና አለን። እናቴ ልጅ ያ ሁሉ አብሮ አመት በዓል መዋል፣ ቡና መጠራራቱ፣ የሚካኤል የገብርኤል ጸበል መቅረቱ እኔማ በመሀልም ያው ትንሽ በፊትማ የሚያደርገው ነበር፣ ደነገጠብኝና ባለቤቴ በዚህ በፈረሳው ምክንያት ግራም ተጋብተን ነበር፣ ከበድም አለን። ያው እሱም ከዚህ ዓለም በሞት ተለየ።
አይዞት እንግዲህ እናታችን።
ይደረግ ወይ ጉድ! ከዛ በኋላ ያው እንግዲህ የአቶ አሰፋም ነገር በርቀት ነው፣ እንደ በፊቱ አብሮ መብላት አብሮ መጠጣት የለ። ከእሱ ጋርም ይኸው ዛሬ ተገናኘን። እኔማ እድሩንም ባልትናውንም እርግፍ አድርጌ ነው የተውኩት። ቤቱ ከፈረሰ ወዲህ ምን ኑሮ አለኝና ለሰፈሩ እንግዳ ነኝ። ባለቤቴ ከጎኔ የለ። በምን አቅሜ የትኛው ጭንቅላቴስ ነው ከዚህ በኋላ እድርና ባልትና ብሎ? እና እነዚህ ልጆች ያመተው ማደጎ እንዳሳደጉና ትዕግስትዬን እንደወለዱ እናውቃለን መቼም።
እሱ ነው እንግዲህ እናንተ ብዙ ነገር ታውቃላችሁ። ለአቶ አሰፋ ቤተሰብ ካላችሁ ቅርበት የተነሳ ብዙ ደረጃ ድረስ ሄዳችሁ አይታችኋል ብዬ አስባለሁ። እና እንደው የልጆቹ ጸባይ አሁን እኛ ስናገኛቸው እርስ በርሳቸው ሊገዳደሉ የሚፈልጉ፣ ንብረትን ከሰው የሚያስቀድሙ፣ በዛ ላይ ደግሞ ጸባቸው የተካረረ ሰዎች ሆነው ነው ያገኘናቸው። እንግዲህ የንብረት ጉዳይ ያጋጫል። ከዚህ የተነሳ ይመስለኛል አቶ አሰፋም ይሄንን የኑዛዜ ወረቀት ያዘጋጁት ብዬ አስባለሁ። እንደው ግን ወደኋላ ልውሰዳችሁና የልጆቹ ባህሪ እንዴት ነበር? እድሜያቸው እናንተ ስትነግሩኝ የማደጎ እድሜ ነው ብዬ አላስብም። ሰው ማደጎ ማሳደግ ካለበት ነፍስ ያላወቀ ሕፃን አምጥቶ ማሳደግ ይገባዋል ብዬ አስባለሁ። ማደጎ መሆኑ ካልቀረ እንዲህ አይነት ሰዎች ከጀርባ የቤተሰቦቻቸውን ታሪክ የሚያውቁ፣ የራሳቸው ቤተሰብ ያላቸው ሰዎች ሆነው ሌላ ዓላማ ይይዛሉ ብዬ አስባለሁ። እና እስቲ እንደው የልጆቹ ጸባይ እንዴት ነበር?
መጀመሪያ እንግዲህ እንደምታየው በጣም ጥሩ ባህሪ ነበራቸው። በትምህርታቸውም በምንም እርስ በርስ የሚተጋገዛሉ ምን ይሉ ነበር። በኋላ ትንሽ ደግሞ እድሜያቸው እየገፋ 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 ሲሄድ ያው እንግዲህ ከሚሰሙት ከአንዳንድ ነገሮች ከሚሉት እንትን ቤተሰቦቻቸውን ከማወቅ አንጻር መሰለኝ የቤተሰብም ግፊት ይኖራል ብዬ ነው የማስበው። እነሱን ካወቋቸው በኋላ ምናምን ለንብረት ደግሞ ያላቸውን እንትን ከፍተኛ እየሆነ ሄደ። ከእለት ወደ እለት አቶ አሰፋ አልኩ አሁን አየህ አሰፋንም እያስጨነቁት ሄዱ። ከዛ በኋላ ያማክረኝ ነበር፣ እንደዚህ እንደዚህ ይለኝ ነበር። እንግዲህ እስቲ አይ ቆይ ትንሽ ታገሳቸው፣ ትንሽ ታገሳቸው ስል በተለያየ እንግዲህ እንደነገርኩ ድርጅት እንደነበረው ነግሬሃለሁ። እና ያንን ድርጅት እያከሰሩት መጡ። ሌላም ሰው እየጨመሩ የራሳቸውን ወገኖች እያስፋፉ የራሳቸውን ቤተሰብ እውነተኛ አሁን እሳቸው አያውቁም። ይሄንን ግን በራሳቸው በውስጠ ታዋቂነት እያደረጉ እርስ በርስም አልስማማሉ። ምክንያቱም ያኛውም የራሱን ወገን ሲከተል ያኛውም የራሱን ወገን ያኛውም የራሱን ወገን ሲሄድ እንትኑ ድርጅቱም እየባከነ ሄደ። ከዛ ይሄ ነገር ስላስጨነቃቸው መጀመሪያ ላይ ያው ውርሱን ለነሱ ነበረ ከባለቤትየዋ ጋር አብርተውም ብሎ አጥንተው ከእኔም አማክረውኝ ተጽፎ እንትን ውርስ ለነሱ ነበር የተባለ የነበረው። በኋላ አዎ ኑዛዜው ላይ በኋላ ላይ ይሄ ችግር ሲመጣ ነው ያ ኑዛዜው ተቀዶ እንደገና በአዲስ መልክ ያው አሰፋና ሚስቱ ተስማምተው ምን ብለው ብዙ ሰዎችን ጨምረው ከኛ የበለጠ ሌላም ሰው ተጨምሯል እኮ። እነዛ አሁን በህይወት የሉም። እንደውም ሶስት ምስክር ሶስት እንትን ነው የሚባለው አይደል? ግን ብዙ ወደ 10 ሰው ነበር የተጻፈው የነበረው ተደርጎ ነው። ምክንያቱም አንደኛ ሽማግሌ ነው ተብሎ ወይ እንደዚህ ነው ተብሎ እንዳይባል አስገድደው እንደዛ አስደረጉ ልጆቹም እንዳይሉ። ምክንያቱም ይህን ነገር ተንኮል ከጠነሰሱ እዚህ ጋርም ሌላ ሊጠነስሱ ይችላሉ ለሚቀጥለው ተብሎ ስለታሰበ ይህንን ሰው አብዝቶ ምን ተብሎ በስነ ስርዓት ነው። እንደውም አንደኛው ዳኛ ነበረ እንትኑ ላይ እንደውም እሱ አሁን ሞቷል እንጂ እሱ እንደውም በደንብ አድርጎ ያብራራል ነበረ። የልጆችንም ታሪክ የሁሉንም ጸባይ በሙሉ ያውቃል። እና ብዙም ገበና የሸፈነው እሱ ነው። እንደውም ካህኖችም ነበሩ። እንግዲህ እንደው 10 እንዳልኩ ከዳኛም ከምንም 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 ከጓደኞችም ከምንም ተደርጎ ነው፣ ከጎረቤትም እውቅ የሆኑ ሰዎችን ተደርጎ ነው እንግዲህ 10 ያልኩ፣ ያው ከ10 በላይም በለው ግን 10ሮቹን ተደርገው ነው እንግዲህ ሶስት ሰው በቂ ነው፣ ግን 10 ተደርጎ ነው። ምክንያቱም እንደዚህ ለሚቀጥለው ደግሞ ሌላ ጭንቅላት ፈጥረው፣ ምክንያቱም አንድ ሲሆን ችግር የለውም፣ ሁለት ሶስት ሰው ሲሆን ግን ብዙ ነገር ሀሳቦች ይመጡና እርስ በርስም ሊያገዳድላቸው ስለሚችል በሚል ይሄ ነገር ተደርጓል። እና ያንን ውርስ ደግሞ እነሱ ከተቀሙ በኋላ ለትዕግስት ነበር የተደረገው። እኛ እንግዲህ ያንን ነው የምናውቀው።
እንግዲህ የውርስ ወረቀቱ ምን ይላል የሚለውን ከማንበብ ጀምሮ ለተመልካች እናደርሳለን የወረቀቱን ጉዳይ። እንደው ግን የእሳቸውን የጠየኳቸውን ጥያቄ ለእርሶም ልጠይቀውና ልጆቹ ምን አይነት ባህሪ ነበራቸው? በኋላስ እዚህ ሁሉ ነገር ውስጥ የገቡት ከምን ተነስተው ነው?
እውነት ነው። እሱም እንዳለው አሁን መጀመሪያ ጊዜው ልጆች ናቸው፣ እድሜያቸውም ነው፣ ጥሩ እድሜ ነው። ግን አንድ ነገር አለ። ሰፈር ውስጥ ጉራማይሌ ሰው ነው ያለው። ገብተዋል። መልካም ነገር ያለው ሰው አለ በሰፈር ውስጥ፣ ሀኬተኛ ሰውም አለ እና ወሬ ይናፈሳል። በግልጽም ባይሆን የአቶ አሰፋ እድገት፣ የስራቸው እድገት እኛን የምንቀርባቸውን ቢያስደስትም ለሌላው ሰው ችግር ነው። እሱ ከማን በልጦ ነው? ይኸው ቢሰራ ይሳካለታል፣ ልጆች ቢያሳድግ እንዲህ ይሆንለታል የሚሉ ሰዎች በመንደራችን ውስጥ አሉ። እናውቃለን ይሄንን። አሁን ከጊዜ በኋላ ልጆቹ እያደጉ እየጎረመሱ ሲመጡ አልፎ አልፎ እንግዲህ ቡና አብረን እንጠጣለን ብዬ የለ እቤት ስመጣ ለሰውየው ያላቸው ክብር የወረደ የማመናጨቅ እናታቸውንም የማድረግ ነገር ሲታይ ምንድን ነው ይሄ ነገር ብዬ ስል ጭራሽ ከዛም አልፎ ከእነሱ ከሰዎቹ ጋር አብሮ የኖሩ በአቶ አሰፋ ፋብሪካ ውስጥ የነበሩትን ሰዎች አስወጥተው የማይታወቁ ሰዎች ምን አገባህ ዝም በል። እንደውም አንድ ቀን አስታውሳለሁኝ እነሱ ቤት ቡና ምሳ እንጠራራለን እንግዲህ ብያቸው የለ ለበዓል እንደዚህ ቁጭ ብለን ደግነቱ እንኳን ባለቤቴ ያልኖረ ባለቤቴ ቅርጫ ሊያመጣ ወጥቶ ነበር። እስኪ መጀመሪያ ያለውን ቡና እኛ እንጠጣ ተባብለን መጣ ትልቁ ልጅ። ሲመጣ ተነጋገሩ ምልህ ከአባት ጋር ምን አገባህ ዝም በል እንደው በክፉ የሚያይ ትርትር አለ ሰውነቴ። እንደው እዚህ ደረጃ ደርሷል። አቶ አሰፋ አንገታቸውን ደፉ እና ከዛን ጊዜ ጀምሮ እንግዲህ ያው ካለኝ ቀረቤታ ድርጅቱ እየቀነሰ ጭራሽ እንደውም ሰውየውን እንዳትመጣ እዚህ የሚመለከት ነገር የለም እስከሚባለው ድረስ ተደረሰ። ከዛ በኋላ ያው እንደነገርኩ እንግዲህ እሱና ነፍሱን ይማረው ባለቤቴ አቶ አሰፋ ናቸው። እንግዲህ በጣምና ቢኖሩም ለእነሱ ለየት ያለ ጓደኝነት ወዳጅነት አለን። እንግዲህ አብሮ ከመብላት የበለጠ ነገር ምን አለ ብለህ ነው። አውደ ዓመት ሲሆን እኛ ካልመጣን ጾም አይፈታም፣ እነሱ እኛ ጋር ካልመጡ ቡና አንጠጣም። እንዲህ ባለ ፍቅር ውስጥ የነበርን ከዛ አይ አሁን ከአቅሜ በላይ ህመም ጀመረው አቶ አሰፋ እንደ ጭንቀት ግፊት የሚባሉ ነገሮች ሲይዘው ምንድን ነው ይሄ ነገር በሚል ከአንተም ጋር ተነጋገሩ ወንዶች እና ይሄ ነገር ለራሴ ለህይወት የሚያስፈራኛል እና አንድ በህግ ልጠቀም፣ ሁለተኛ ይቺን መድኃኔዓለም መጨረሻ ላይ የሰጠኝን ልጄን ራሷ ንብረቷን ትወቅ የሚል ነገር መጣና ተጨመቀ። ሰው አያቸው ልጆቹ እንዲመከሩም ተደረጉ።
ብዙ ጊዜ ሽምግልና እስከ መቀመጥ ድረስ እዛ ቤተሰብ ውስጥ ተደርሶ ያውቃልና እስከ ሰማሁት ድረስ በአቶ አሰፋና በልጆቹ መካከል በሚፈጠር ግጭት ብዙ ጊዜ ሽምግልና ተቀምጣችሁ እንደነበረ የአቶ አሰፋ ወንድምም እንግዲህ በሕይወት አለ፣ እሱም ነግሮናል፣ ብዙ ነገር ሰምተናል። እነዚህ ልጆች ምንድን ነው የሚያጋጫቸው? ምንስ ነው እንደዚህ አቶ አሰፋ ላይ እንዲነሱ ያደረጋቸው?
የአቶ አሰፋ ሀብት ሰውየው በህይወት እያሉ ለምን በስማችን አይሆንም? ለምን የራሳችን አይሆንም? ምን አገባህ? ዞር በል። ሽምግልና ላይ ስንቀመጥ እኮ እንኳን አይደለም ወላጆቻቸውን እኛን ከሰው አይቆጥሩንም። ስራ የለባቸውም።
ምን ያገባቸዋል በቤተሰብ ጉዳይ፣ በቃ እኛ እንጨርሳለን ነው የሚሉት ልጆቹ። እንደው ትልልቆቹ ትተህ ትንሿ ሴቷ ይገርም ነው ስትናገር ብታያት ካፏ የሚወጣው መርዝ በጣም ዝግንን የሚል ነገር ነው። እንግዲህ ይሄ ነው አቶ አሰፋ ናይ። እና እንግዲህ ያው ከጊዜ በኋላ ልጆቹ እንደዚህ የሆኑ ሲሄዱ ጤነኛ ነበር እኮ፣ ምንም በሽታ የማያውቀው፣ ስኳር፣ ግፊት፣ ጭንቀት። ያ ሰው እንደው መቼም ያው ብዙ እኔ እንደው አልወድም እንዲህ የመንደር ወሬ መለቃቀም እንጂ ሌሎቹ እንደሚያወሩት የአቶ አሰፋ ሞት የልጆቹም እጅ እንዳለባት ነው። እንግዲህ እውነቱን እንግዲህ የሚያውቀው እና ያለ ጊዜው ሄደ።
እንደሚባለው እኮ ትንሿ ነች የምትጠረጠረው ከወንዶቹ ይልቅ፣ እንደውም ትንሽቷ በጣም ትጠረጥራለች በዚህ ነገር ውስጥ። ትዕግስት ሳትሆን ሶስተኛዋ ከዛ ማደጓ ነች እንጂ እሷ ነች የምትጠረጠረው።
እውነት ነው።
ምክንያቱም አንዳንዴ ምን መሰለህ ያብራሉ፣ ሶስቱም አንድ ላይ ይሆናሉ። አንድ ላይ ሆነው ያብራሉ። ይህን ነገር ልብ ብለሽ አይተሻል?
እኛም የተቸገርነው ዛሬ ላይ እነሱ የሚተባበሩባቸው የሚስማሙባቸው ጉዳዮች አሉ። ወንጀሎቻቸውን ለመደበቅ የሆነ ነገር እንትን ለማለት ሲሆን ይተባበራሉ። በኋላ ግን መልሰው ደግሞ ገንዘብ ላይ ሲመጣ፣ ክፍፍል ላይ ሲመጣ ይጋጫሉ።
አይ እንግዲህ እናንተ እንግዲህ ያው ከሰማችሁት አኳያ ይሁን ምን ይሁን፣ እኛ እንግዲህ እውነተኛው ነው ብለን የምናስበው ነገሮች አሉ። ግን አንዳንዴ ጠላት የሆኑ ወዳጅ ሲሆኑ ሳይ የሆነማ ሚስጥር አለ፣ ለእኔ አልተገለጸልኝም እንጂ እዚህ ግር በሚያውቀው የሆነ ነገር አለ። ሰዎችም ከሚያወሩት አንጻርም ከሰማሁት አኳያም
ዝምድና ግን አላቸው እነዚህ ልጆች፣ እነሱን ወደ አንድ የሚያመጣ ከአንድ ቤተሰብ የተገኙ ልጆች ናቸው።
ዝምድናማ የላቸውም። በእርግጠኝነት እየነገርኩህ አይደለም እንዴ? በተለያየ ክፍለ ሀገር ነው እንትን የሚለው። ዝምድና ያላት ሴቷ ብቻ ነች ከአሰፋ ጋር ከእናቷ ጋር። ሶስቱ ግን ያው የተለያዩ ናቸው እኮ፣ ግን እዛው አብሮ በማደግ በማለት እዚያ ዘመድ አሉ። ያው እንግዲህ አሁን ለምሳሌ መታወቅና መውደድ አንድ ቀን ነው ይባላል አይደል? ልክ እንደዛ በቃ በለው፣ አብረህ ስትኖር አብረህ እንትን እያልክ ፍቅርም እኮ የሚደረጀው እየቆየ ስትሄድ ነው አይደል እንዴ? አብረህ ስትኖር አብረህ ስትበላ ስትጠጣ ፍቅሩም ይደረጃል። ከዛ በኋላ ግን ያቺ ንብረት ነች። ከንብረቷ ግን የበለጠ መጀመሪያ ማነው ሾኩ? ቤተሰብ ነው። የእነሱ ቤተሰቦች ማወቅ
ቤተሰቦቻቸው
ቤተሰቦቻቸው ወደ ንብረት
ያስጠጓቸው
እንዲጠጉ ይወሰውሷቸዋል እንጂ ጭንቅላታቸው ውስጥ መርዝ እየከተቱ ልጆቹ መጥፎ ሆኑ። አሁን ያንን መርዝ በምን ይነቀላል? በምንም አይነቀልም። በቃ ስለዚህ አንደኛ ሀብቱ ላይ ነው። አሁን እኮ የእነዛም ቤተሰቦች ላይኖሩ ይችላሉ እኮ፣ ግን የጎረቤቱም አካባቢ ያለው ችግሩ አለ። ጎረቤቱም አካባቢ እኮ ችግር አለ። ምክንያቱም ለመሰለ አሁን እሷም እንዳለችው እኔም ራሴ አሁን ነገሩ በሽታዬንም እያስነሳችው የድሮ ነገር ትዝ እያለኝ እየመጣ ነው። እና የእናንተ መምጣት በአንድ በኩልም ጥሩ ነው። ተስፋዬንም እያለመለማቸው ሄድኩ። ቅድም እንደውም ሚስቴን ስለ ሚስቴ የምትስል አይ እሷን እንኳን ተይ ያልኩህ ምክንያቱም ጥላኝ ሄዳለች። አሁን ማንም የለኝም እንደምታየኝ፣ ልጆቼም ውጭ ናቸው ያሉት። እኔም ብቻዬን በቃ ዝም ብዬ ባዶ ቤት አቅፌ ያለሁት። እኔም ልጅ አምጥቼ ማሳደግ እፈልጋለሁ፣ እንዲጦሩኝ እፈልጋለሁ። ግን ምን መሰለህ ያ ነገር እንዳይሆን እዚህ ጋር ያየሁትን ጓደኛዬ ላይ ያየሁትን እኔ ላይ ይፈጠራል ብዬ ስለምፈራ ሰውንም መርዳት አልቻልኩም። ስለዚህ ያለኝንም ንብረት ያው ወይ መንግስት ይወርሰዋል ወይ ምን እንደሚሆንም አላውቅም። እና በጣም የነሱ ነገር ለእኔ ራስ ምታት ሆኖብኛል።
እኛም በጣም እዚህ ቤተሰብ ውስጥ ተቸግረናል። ችግር ከሆኑብን ነገሮች ውስጥ አንዱ እንግዲህ እናንተ ምን ያህል ስለዚህ ጉዳይ እንደምታውቁ አላውቅም። ዛሬ ላይ እውነተኛ ወራሽ የተባለችው ትዕግስት አሰፋ የት እንዳለች አይታወቅም።
እናንተ ምን ያህል ስለዚህ ጉዳይ እንደምታውቁ ባላቅም ዛሬ ላይ ትዕግስት አሰፋን ማግኘት አልቻልንም። እኛ በጣም ብዙ ፍለጋ አድርገናል። ያልሄድንበት፣ ያልወጣንበት፣ ያልወረድንበት ቦታ የለም። አሁን አሁን እንኳን ሰነዶች እያደራጀን ቦታ ቦታ እያስያዝን ትዕግስት አሰፋን የምናገኝበት ደረጃ ላይ እየደረስን ነው እና ይሄ ሁሉ ከመሆኑ በፊት ግን፣ ይሄ ሁሉ ነገር ከመፈጠሩ በፊት እንደው ይቅርታ፣ እንደው እናቴን አስጨንቆታ መሰለኝ እርሷ።
እንደው አቶ አሰፋ ነገር እንዲህ መሆኑ አንድ ቅንጣት ልጅ እንኳን
አይ አንቺ ደግሞ እንደው አታስረዝሚው እስኪ፣ አታስረዝሚው፣ ሌላውን ነገር ተውና እስኪ አሁን ወደ ቁም ነገሩ እስኪ።
አይዞት።
እኔማ አሳስቦኛል እኮ ትዕግስትን።
እንደው ብቻ።
እናንተ ግን ሰምታችኋል? ያለችበትን በደንብ አጣርታችኋል ወይስ ምንድን ነው?
እንግዲህ እየሞከርን ነው።
እኔ አሁን ግራ የገባኝ እኮ እንደውም የእሷም ህይወት እኮ ያሰጋል።
ያሰጋል።
ያለችበትን እንደውም ትኖራለች ብለህ ነው? እኔ እንጃ። እኔ እንግዲህ እስቲ እንደው እግዜር ይርዳችሁ እንጂ እንጃ።
እኛ እንግዲህ በተቻለ መጠን እኛ በተቻለ መጠን እየሞከርን ነው።
አንድም ደግሞ ምን መሰላችሁ፣ ሰኔና ሰኞ የሆነብን የቤቱ መፍረስ፣ የእኛ መበታተን እንደው ብዙ ነገር አሳጣን። የልጅቷም ዱካ አይጠፋም ነበር።
እኔ ግን እንትን ያለኝ ነገር ያው እንግዲህ ኑዛዜ ወረቀት ከተዘጋጀ በኋላ ሰዎች ከህይወታቸው ካለፈ በኋላ በ40 ቀን ውስጥ ሽማግሌ ልጆችን ሰብስቦ ስለ ውርስ ጉዳይ ያወራልና ኑዛዜ ይነበባልና የአቶ አሰፋ ኑዛዜ በወቅቱ ተነቦ ነበር ወይ? አውቃለሁ ትዕግስት አሰፋ እድሜዋ አልደረሰ ሕፃን ልጅ ነበረች። ግን ኑዛዜው ተነቧል ወይ? እነሱ ይሄንን አውቀውታል ወይ?
አብዛኛው እንግዲህ ከዛ በኋላ ነው ጦርነቱም ግጭቱም ያው በህጉ መሰረት አዎ፣ ንስሐ አባትየው ጋርም ወረቀት አለ።
የባሰው።
ያው እንደ ባህላችን እኛ ወደዛ አይደለን ኢትዮጵያኖች፣ እኛ እጅ ላይ አንዱ ሲሆን ንስሐ አባትየው መጡ፣ ኑዛዜው ፈሰሰ። እስከዛን ቀን ድረስ እንግዲህ እኛ ሰላም መሆናቸውን ነው። በአካባቢው ላይ የለንም። እንደምንሰማው ከሆነ ፍጭቱ፣ ጦርነቱ፣ እርስ በርስ መጋደሉ በዚሁ በአቶ አሰፋ ንብረት ምክንያት ይሄንን ነው የሰማነው።
ግን እኮ እዚህ ጋር አንድ ነገር አንቺ ያላወቅሽው ነገር አለ ማለት ነው። የእነሱ እኮ የተወሰነ እኮ ድርሻቸውን አግኝተዋል፣ ተሰጥቷቸዋል።
እነሱ
ለእነሱ ተሰጥቷቸው የተወሰነ፣ ከዛ በኋላ ለእሷ እኮ ሁሉ ነገር የሆነው። ይህንን ግልጽ አላደረጉልሽም መሰለኝ፣ አላወቅሽም።
መጀመሪያ በህይወት መጀመሪያ በነበረው ጊዜ ይሄ እናንተ ድርሻ
በነበረው ጊዜ
ለራሳቸው የሚሰሩበት ነበር።
የእነሱ ተሰጥቷቸዋል እኮ ድርሻ
የራሴ ለራስ
ንብረት
የተወሰነ ተሰጣቸውና ይሄ የእሷ የትዕግስትን ድርሻ ተብሎ ያው ሙሉ ለሙሉ እኮ አልተቀሙም።
ተሰጥቷቸው
ለእነሱ የሚሆነውን ተሰጥቷቸዋል። እንግዲህ አጥፍቶ ይሆናል ወይ እንትን ብሎ ይሆናል ወይ ደግሞ ይቺ ደግሞ ለምን ደረሰች ይቺማ አትበቃንም አይነት እኮ ነው። ምክንያቱም ለመሰለህ ሶስቱም እኮ ቢገዳደሉ ደስ ይላቸዋል። ግን ያገዳቸው ነገር ይኖራል ብዬ ነው የምገምተው። ያገደቻቸው ምናልባት ትዕግስት ትሆናለች እና ትዕግስትን ያን ሁሉ ንብረት ለመጠቅለል ትዕግስትን አንድ ነገር ካረኳት በኋላ ከዛ በኋላ ነው ሶስቱ ደግሞ እርስ በርስ የሚጠፋፉት። ንብረቱን ማንም አይበላውም እኮ በእርግጠኝነት የምነግርህ።
በፊትማ ራሱ የኑዛዜው ወረቀት ይናገራል። ልጆቼ ናቸው። አሁን ግን የሚገባቸውን ለሱ ለከሌ ይሄንን ያህል፣ ለከሌ ይሄንን ያህል፣ ለከሌ ይሄንን ያህል ብለው
ወስደዋል።
ከኑዛዜው ውጭ ተወስዷል እኮ የኑዛዜው የእሷ ነው።
ወስደዋል። በዛሬው ቀን በእጃቸው አስረክቤያለሁ ብለው በፈቃደኝነት በራሴ አይምሮ
የእነሱም ወረቀት አለ የተሰጣቸው።
እጃቸው ላይ ተሰጥቷቸው
የተሰጣቸው ወረቀት እንትን እነዚህ አሁን
ውል ነው የሚሆነው።
ውል ነው፣ ስጦታ።
አዎ፣ እንደው ስጦታቸው እኔ አቶ አሰፋ ለልጄ ለከሌ ከሌ ከሌ ይህንን ሰጥቻለሁ፣ ለከሌ ከሌ ደግሞ ይሄንን፣ ለክሊት ደግሞ ይሄንን። ስለዚህ ሶስቱም ድርሻቸው ይሄ ነው። የትዕግስት ደግሞ ይሄ ድርሻዋ ነው። ትዕግስት ላይ እንዳይደርሱባት ግን ገደብ እንዲኖረው 10 ሰዎቹ ባሉበት
ወጥቷል።
ነው የእሳቸው እኔ ጋር የደረሰው የእሳቸው የኑዛዜ ወረቀት ሙሉ አዎ ያለውን ንብረት ለትዕግስት አሰፋ እንዳወረሱ ነው የሚያሳየው።
ነው። ኑዛዜ የደረሰው እንደዛ።
ተዘርዝረዋል ንብረቶቹ።
ንብረቶቹ የእነዛ ንብረቶች በራሳቸው እንትን የሰጣቸው በስጦታ ነው።
በስጦታ ነው የተሰጠው።
እኔ አቶ አሰፋ ብለው ነው ያስረከቡት። አዎ፣ ማንም መንግስትም እንዳይቀማቸው ምን እንዳላቸው ከራሳቸው እንደተሰጧቸው ነው። የእሷ ግን ወራሽ የተባለችው ከነሱ ንብረት ውጭ ነው።
አይገናኝም፣
አይገናኝም። ስለዚህ እነሱ የራሳቸውን document አጥፍተው ይሁን ምን ይሁን አናውቅም፣ ግን የእሷን መውሰድ ይፈልጋሉ። አነሰኝ እያሉ ነው እርስ በርስም ሲጨቃጨቁ የነበሩት።
ኛው ነገር እናንተ በቅርበት የምታውቁት ብዬ ማስበው ሰነዶችም የሚያሳዩት እናንተ እንደምታውቁ ይህንን ጉዳይ አቶ አሰፋና ባለቤታቸው ከሞቱ በኋላ ትልቁ ልጅ ንብረቱን የትዕግስት እድሜ እስኪደርስ ድረስ እድሜዋ እስኪደርስ ድረስ በሞግዚትነት እንዲያስተዳድር አሳልፋችሁ ሰጥታችሁታል። ይህንን የእናንተም መልካም ፍቃድ ያለበት ነገር ነው። እስቲ ከምን ተነስታችሁ ነው?
እንደዛ ብቻ ሳይሆን ይኸውልህ ምን መሰለህ፣ አሰፋ በነበረበት ሰዓት ሳይሞት በፊት ይህንን እንደነገርኩ ሁሉንም ነገር በሰጠው መሰረት ለእነሱም ድርሻቸውን ለዚህም ኑዛዜውም ካደረገ በኋላ እኔ ብሞት ለሌላ ማድረግ ባልችልም እሱም የመጀመሪያው ሰው ስለሆነ ትልቁ ተቀምጦ ለትንሹ አይሰጥም። ስለዚህ ሞግዚት ሆኖ እንዲያስተዳደር ብሎ ነግሮናል። ያንን ቃል ለመወጣት ስንል ነው። ከዛ በኋላ እኮ ያደረገውን ነገር
የእናንተ ፍቃድ ነው
ፈቃዱ የሆነበት ምክንያት ያው ያችን አሰፋ ባለን መሰረት ነው። ያችን ነገር ስላለን ቀደም ብሎ ከሞቱ በፊት ስላለን ስላስጠነቀቀን እዚህ ላይ ውሉ ላይ ባይገባም ስላስጠነቀቀን ድርጅቱንም ስለሚያውቅ ድርጅቱንም እንትን ይለዋል በሚለው ነው። ከዛ ተማከርንበት እኛም እና ቃሉን እንጠፋው እሱ ጥሩ ሰው አይደለም፣ ተው እንደዚህ እንደዚህ ተባብለን ተነጋግረን ግን ቃሉን ለማክበር ስንል ነው። ምክንያቱም ገንዘቡ የት ይሄዳል? ድርጅቱም ያው እንደምታየው ነው፣ እያደገም ነው። በዚህ በኩል ደግሞ ይበዘበዛል። ያው ሂደቱ ይቀጥላል። እየቀጠለም ስለሚሄድ ህይወት አይቆምም፣ ይቀጥላል። ስለሚቀጥል ይሄን ነገር ቃሉን ብቻ እንወጣ ሟች ከሚወቅሰን በሚለው ነው።
እንደው የአቶ አሰፋ መልካም ፍቃድ ነው። እርስዎ የሚስማማሉ በዚህ ጉዳይ?
አዎ መቼም ቅድም እንደነገርኩህ ሁከቱ ቀድሟል። ድርጅቱ ኪሳራው ቀድሟል። እሱ ያስቀመጣቸውን ሰራተኞች አስወጥቶ የራሳቸው እንደሚባለው እንደውም ቤተሰቦቻቸው ናቸው የሚባል ሀሜትም አለ። በዚህ ሁኔታ ላይ ያለን አቶ አሰፋ ህመሙ እየከበደው መጣ። ሁለተኛ ነገር ደግሞ ወደ ድርጅቱም የመሄድ መብትም የለውም። ትልቁ ልጅ በጣም አይሎበታል። አሁን ይህንን ነገር ሲያደርግ ለነሱ የሚያስፈልጋቸውን ነገር ሲሰጥ በስማቸው ሲያደርግላቸው በራሴ ፊርማ ብሎ በፍርድ ቤት ያስቀመጠላቸው። አሁን ትዕግስት ትንሽ ልጅ ነች፣ ገና ነች። ምልህ ለእህል ውሃ ደርሳለች፣ ገና ነች። ግን ንብረቷን ለመካፈል ህጉም አይደግፍም።
እንደገና ደግሞ እኮ በዚህ ላይ በጣም በቀረቤታም ስላላት በጣም የሚወዳት ስለሚወዳትም ለዛም
እንደገና ደግሞ አሁን ወንድም አለ፣ የአቶ አሰፋ ወንድም አለ።
አይጥላትም።
ግን በህጉ መሰረት ከአጎት ይልቅ ወንድም ይቀርባል በሚል ልጆቹን ይዛቸዋል በሚል አቶ አሰፋ እንግዲህ ያው አስቦ ነው ይህንን ልጅቷ ለአካለ መጠን ስትደርስ ንብረቷን ሊያስረክባት የሞግዚትነት እንግዲህ አንቀጽ ምናምንም አለው መሰለኝ፣ ያው ብዙ አላውቅም። በዛ አንቀጽ መሰረት ውልና ማስረጃ ሄደው ጉዳዩ ሲፈጸም እኛም ደግሞ መኖራችንን በፊርማችን አረጋግጠናል።
እዚህ ላይ ግን አጎትየው መጀመሪያ ተጠይቆ ነበር ሞግዚት ሆኖ እንዲቀጥል ማለት ነው። አጎትየው አልፈልግም ብሎ ነው። አጎትየው አልፈልግም
ስለሚፈራቸው ነው ወይስ
እንግዲህ አላቅም፣ እሱን አላቅም፣ ግን አልፈለግም። እዚህ ነገር ውስጥ መግባትም አልፈለግም። ለምን እንደሆነ ባይታወቅም ማለት ነው።
እኛ ግን በደንብ ስናየው ልጆቹ አይለውበት ይመስለናል። ምክንያቱም አሁን ላይ በጣም ብዙ ውሸቶችን ካጎትየው ነው ያገኘነው። ትዕግስት አሰፋ አለች ብሎ ሌላ ሰው ከኛ ጋር እስከ ማገናኘት የደረሰ
በጎን የሚጠቀማል መሰለኝ እሱም ራሱ በጎን በኩል በእጅ አዞርም አንደኛው ዋናውም ጠንሳሽም ሊሆን ይችላል እኮ እኛ አናውቅም።
አይ እሱ ብቻ መስሎ ፈርቶም ሊሆን ይችላል። እንደ ልጆቹ እንዲቀላል ናቸው።
አሁን እኮ የምናወራው ይህንኛውን ግምት ነው። ምክንያቱም ለመሰለ ሰው እንደዚህ ማለት የሴት ወፉ የወንድ ምንድን ነው የሚባል ነገር አለ አይደል? አይታወቅም ይባላል። አዎ አይታወቅም አይደለም። ስለዚህ እንደዛ ይባላል የለ። ስለዚህ በምን እናውቃለን? ምንም ማረጋገጫ የለንም። ስለዚህ ያው በቃ ይሄ ደመነፍሳችን የሚነግረን ነገር የለም። ልክ እንደዛ ነው የሚታየኝ እንጂ ሲቆይ እንግዲህ እውነቱ ይወጣል።
ሌላኛው እናንተ ላይ እንግዲህ ካየኋቸው ሰነዶች ውስጥ ትላንትና የዚህ ቤተሰብ ጠበቃ አግኝቼው ነበር። ሰነዶች ብዙ ሰነዶች ሰጥቶኛል። እናንተ ላይ ካየሁባችሁ ነገር አንዱ ትልቁ ልጅ የሞግዚትነት ጊዜው ሲያልቅ ሲቃጠል እንደ አዲስ ባደሰበት የፍርድ ቤት ሂደት በነበረበት ቦታ ላይ ለምስክርነት ተጠርታችሁ አልተገኛችሁም። የትዕግስት አሰፋ ማንነት ከእናንተ በላይ የሚያውቅ ሰው አልነበረምና ትዕግስት አሰፋ ንብረቷን እንድታገኝ የሚያደርግበት ትክክለኛው ጊዜ ላይ ለምንድን ነው ያልተገኛችሁት?
አይ እኔ እንደምታየኝ እንደው በሽተኛ ነኝ። በዚህም በኩል እንደምታየው
እንደዛ ነው፣ እንደዛ ነው፣ እንደዛ ለመናችሁ ፍርድ ቤት አለመገኘታችሁ፣ ለትዕግስት አሰፋ አለመከራከራችሁ፣ የእሷን እውነተኝነት አለማረጋገጣችሁ እንደው የሞራል ጥያቄውን ራሱ እንድትወድቁት አልሆነ።
አሁን እንደው ይህን ነገር እንኳን ባትጠይቀኝ ጥሩ ነው። እንደው እባክህ እንደው ከጠየከኝም አይቀር እስቲ
ሞት ከቀኑ አታልፍም። መቼም እንግዲህ እዚህ ደረጃ ደርሰናል። መጥሪያውን አምጥተው ሰጡን። ያው እንደነገርንህ እንግዲህ ቤቱ ፈርሷል፣ ተራርቀናል። ሁላችንም ጭንቅላታችን ውስጥ ያለው እንዴት ሆነን ነው ሰው የምንሆነው የሚለውን ነገር ነው። በዚህ ላይ እያለን መጥሪያው መጣ እና እኔማ ማተቤን አልበጥስም እማቀውን ሄጄ እናገራለሁ ስል በጨለማ በሬ ተንኳኳ። አይ መቼም ሚስጥር ነው፣ አንተ ይሄን ለሰው አታወራም ሚስጥር ነው የምነግርህ።
ነበረ
እችን አትናገርም። እንግዲህ አሁን እኔ እናንተ ነን እንግዲህ ትደብቃታለህ።
አልሞት እንግዲህ
በሬ ተንኳኳና ምንድን ነው ስል ሁለት ጎረምሶች መጡ። መኖር አትፈልጊም አሉኝ። ድንግጥ ይበል ጠላት። ወይ ምን ነው አልኩ። አርፈሽ ካልተቀመጥሽ በገንዛ እጅሽ እድሜሽን ታሳጥሪያታለሽ። ምን አርጌ ከማን ተጣልቼ ምን ብዬ መነክቼ? አይ ምስክርነት የምትባልበት ቦታ ሄደሽ በኋላ ራስሽን አንቀሽ እንደገደልሽ ቆጠሪ ሲሉኝ ድንግጥ። ይቺን ሚስጥር ነው የምነግርህ።
እንደው ፈርታችሁ ነው?
ግን አይ ፈርተን ነው ልል እችላለሁ።
ፈርተን ነው።
ግን ምን መሰለህ እሷ በተነገራት እሷ መጥተው እንዳስፈራሯት እሷ ስደውልልኝ እኔንም አስፈራርተውኝ ሄደዋል። ምክንያቱም እነዚህ ብዙ ናቸው ብዬ ነው ያሰብኩት። ገባ አሁን እሷ ጋር ደርሰው ቆይተው ደግሞ ሌላ እነዛ ቢመጡ ላልፈራ እችላለሁ። ምክንያቱም እሷ ጋር መጥተው እንደዚህ እንዳስፈራሯት ቀጥላ ለእኔ ደወለችልኝ። የደወለችልኝ እኔ ጋር መጥተው ደግሞ ሄደዋል ሌሎች። ስለዚህ እኔና እሷ ተማክረንበት ብዙ ናቸው። ስለዚህ ለህይወታችንም ያሰጋል። እንደገና ደግሞ ይህን ያለን ንብረት ደግሞ ወይ ለመንግስት ወይ ለአንድ ድርጅት ሳንሰጥ እንደው ዝም ብለን እንትን ከምንል ዝም ብለን አየር ላይ ከሚሆን የሚቀጥለው ጊዜ ላይ አስገድደውን ከወሰዱ እንሄዳለን። ያለበለዚያ ግን ይህን ነገር አንድ ነገር አድርገን የሚመጣውን ነገር እንቀበላለን ብለን ነበር ያሰብነው።
ከዚህ የተነሳ እቺ ምስኪን ልጅ ተበደለች። ዛሬ ላይ የት እንዳለች እንዳይታወቅ ተደረገ። ሰው ሽማግሌ ሲያስቀምጥ ለክፉ ቀኔ ይሆነኛል፣ ምስክር ይሆናል፣ በልጆቼ መካከል ለሚነሳ ጸብ መፍትሄ ይሆናል፣ እርቅ ያወርዳል፣ ሰላም ያወርዳል ተብሎ ነው የተመረጠውና እናንተ የትዕግስት አሰፋን ጉዳይ እርስትና እርግፍ አድርጋችሁ ቤታችሁ የተቀመጣችሁት በዚህ ያክል ጊዜ ለምንድን ነው? ለወቅሳችሁ አይደለም። እናትና አባቶቼ ናችሁ፣ ትልልቅ ሰዎች ናችሁ። እየወቀስኳችሁ አይደለም። ነገ ላይ ሰው በሽማግሌ እንዳያምን፣ ነገ ላይ ሰው እምነት ጥሎ አባት እንዳያርፍ የሰላም እንቅልፍ እንዳያገኝ አያደርግም ወይ? የእናንተ ተግባር ነው የኔ ጥያቄ።
እኛማ ይኸውልህ መጀመሪያ እዚህም ሳይደርስ ነገሩ እሱ የትዕግስትን ንብረት ሊሰጥ ፈቃደኛው በመስማት ነው። እንደ በፊቱ ቤተሰብ አይደለንም፣ ሩቅ ነው ሆነን ነው እንግዲህ ስንሰማ ልንዳኛቸው ሞከርን። እኔ እና እሱ ተነጋገርንና ኧረ ይሄ ነገር የሟች አጽሜ ወቅሰናል፣ እንዴት ብለን አብረን በልተን አብረን ጠጥተን እንዳልበላ ሰው እንሆናለን፣ እባክህን ብየው በሽም ልናስታርቃቸው ስንፈልግ በእኔ በኩል ችግር የለም እሷን ፈልጓት እናምጧት አለ። ከዛ እኛ ልጅ ሰፈር ውስጥ ስንሄድ የሚያውቃት አየኋት የሚል ጠላት ልም ይበል ልም ብሎ የት እንዳለች እንኳን አይታወቅም። ይችል ልጅ በሰፈር እንኳን አያችሁ የሚለን አጣን። አሁን ለእኛ ጸጸት የሆነብን ፍርድ ቤት ሄደንም ብንመሰክር ይቺን ልጅ ማግኘት የምንችልበት አቅም የለንም። እኔም እንደነገርኩ እኔ ለራሴ ደካማ ነኝ፣ ብቻዬን ነው የምኖረው። እሱም ይኸው አልጋ ላይ ውሏል እና በምንም አይነት ነገር እሷን ልናገኛት አልቻልንም። በዚህ ምክንያት በህግ በኩል የሚገኝ ነገር የለም። ግን በሰፈር ስንጠይቅ እንደው አይታችኋታል ወይ ብለን ስንጠይቅ አንድ ሰው እዚህ ነች በዚህ ወጣች የሚል በእኔ በኩል እንግዲህ እሱ ፈጣሪ ካለችበት ቦታ ፈልጎ ያገኛት እንጂ ዱካዋም የለም። እኔ አላውቅም። እኔ መኖሯንም እጠረጥራለሁ።
የተሸከምኩትን ሸክም ራሱ ታወርድልኛለች ብዬ ነው የማስበው። ምክንያቱም እስካሁን ድረስ ሁሉልኝ እንደበላኝ ነው። ምን እንደማደርግ ራሱ አላወቅኩም። እና እንግዲህ እዚህ ራሱ እንደው ሳልሞት እንደው ባገኛት እንደው የእናንተንም እርዳታ እሻለሁ።
እኛም እንግዲህ ልፋታችን እሷ ማግኘት ነው።
እንደው በከንቱ አይቀር የእናንተም ልፋት።
እርግጥ
እኛም ደግሞ የሆነ እረፍት አግኝተን እንኳን ብንሞት ደስ ይለናል። ነግረናት ሁሉን ነገር ጨርሰን እኛም አረፍ እፎይ ብንል ይሻለናል።
አይ ጉድ፣ አፈር መስኮት የለው። አባታቸው የትዕግስት አባት ለሰው ልጅ ለመንገደኛ ልጅ እንኳን ልብሱን አውልቆ የሚሰጥ ሰው ነበር። አንድ ቅንጣት ልጁ ሀብቱም ቀርቶባት ለስሙ መጠሪያ በህይወት ብትኖርለት ምን ይደረጋል? እኔ አለች የሚል እንጃ ይችላል ፈጣሪ። በራሴ ወሰንኩ። ምክንያቱም ያ በላኝ እጁ ያ ብሬ የኖርኩት የሙት ነገር ውስጤን አስጨነቀኝ። እንደው ለምን ድብን አያደርጉኝም? አሁን እንደው አንተ ብቻ ነገሩን አቀጣ እንደው እንትን በልና በፍርድ ቤት አያይዝና ግጥም አድርጌ ለምን ድፍት አልልም?
በተለይ በተለይ ደግሞ እሷ ብትገኝ እሷ ብትኖርማ ወይ በምን እድላችን።
እሱም ሞቷል። ኧረ እሱም ጥሎት ሞቷል። እቴ እዴ
አይ፣ እሱ ንብረቱ ምናምን ሳይሆን እነሱም የሰሩት ግፍ በምድርማ መቀጣት አለባቸው። በእውነት
እንመሰክራለን። እኔ መሰክራለሁ በበኩሌ ግጥም አድርጌ። ያኔም እንደው ቶሎ ስላላሰብኩት ለዚች ለነፍስ ያሳስታኝ ነው እንጂ እሱም ጥሎት አሰፋም ጥሎት ለሄደው ዓለም ደግሞ ሄደ።
ሁለተኛ ጊዜም እናንተ ብቻ ጥሩኝ። ሁለተኛ ጊዜማ አልሳሳትም። ፈንጂ አብካኝ ብቻ ነው ከስህተቱ የማይማረው አይደል? እኔ ከስህተት ተምሬያለሁ። ብቻ ልጅቷም ትገኝ፣ እኔም የሆዴን አውጥቼ ዝርግፍ አድርጌ ኡፍ በሰላም ከዛ ወዲህ ብሞትም አይቆጨኝም። በቃ ኡፍ አይደል እንዴ?
አያሰፋ አፈር መስኮት የለው። ይሄኔ እሱ ቢሆን ኖሮ የእኛ ልጆች ቢሆኑ ስንት ነገር ውስጥ ይገባ ነበር።
የእኛ ችግር እኮ ሁሌ ይኸውልሽ፣ ሁሌ እንደ ራስ የሚባል ነገር የለም። እንደ ራሳችን ብናስብ እኮ ሁሉ ነገር ቀላል ነበረ።
በቃ አሁን ልመሰክር ቆርጫለሁ።
እንደ ራሳችን አናስብም። ሁሌ ሰው ላይ መደብደብ በቃ አሁንማ በቃ አይ
እኔ ግን ይኸውልህ ልጄ እንደው መቼም እስከ ዛሬ ለምኜ ተስዬ የከለከለኝ ነገር የለም። እንደው ፈጣሪ አምላክ አለች የሚባል ነገር ብሰማ ጥላዬን ዘርግቼ በጉልበቴ ግቢውን ዞሬ ያስገባለሁ። ለምን የበላሁት የጠጣሁት ያ ወላጆቿ አነቀኝ አለች የሚባል ነገር እንደው ለስለቱ ያብቃኝ፣ እንደው ለስለቱ ያብቃሽ በለኝ።
አሁን ይህም ደስ ብሎኛል። ግን እንደው ከተገኘች እኔ አሁን ለታቦት ለእግዜር የማደርገው አደርጋለሁ።
ትገኛለች። አንተ
ይሄ ግዴታዬ ነው፣ በውስጤ ነው ያለው።
ተሳል
ተስያለሁ በውስጤ። ያንተን ጉዳይ ግን እኔ የት ድረስ ማድረስ እንደምችል መድኃኔዓለም ራሱ ያውቃል። የማላረግልህን ነገር አታውቅም። ብቻ እንደምንም ጣር።
ኧረ እኔ እመርቅሃለሁ።
ችግር የለውም።
እኔ ምርቃት ነው የምመርቅህና እንደው ጥላዋን ይዤ በጉልበቴ ዳዴ ብዬ እንደ ልጅነቴ እንደው ከታቦቱ ጋር እንድዞር።
ሴቶች ደግሞ ትችሉበታላችሁ። በስመ አብ፣ እግዜርን እኮ በጣም ነው የሚያማልሉት።
አንጀት የተላወሰ ልጅ።
ስለታናቅ
እሺ እንግዲህ እንደው ለነበረን ቆይታ እጅግ አድርጌ አመሰግናለሁ። ከእናንተ ብዙ ነገር አግኝቻለሁ። ከእናንተ ብዙ ነገርም ተምሬያለሁ። እንደ እናት አባት አስተምራችሁኛል። ከዚህ በኋላም እንግዲህ እኔ ልጃችሁ ነኝ፣ እጠይቃችኋለሁ፣ እንጠያየቃለን። እንግዲህ መገናኘታችን ይቀጥላል። ትዕግስትን አግኝተን ደግሞ ለደስታ ያብቃን ባይ ነኝ። እኔም እንደዛ ነው የሚሆነው። አሜን አሜን።
አንተም እድሜ ይስጥህ፣ ክፉ አይንካህ የኔ እናት። እንደው እውነት ብርሃኑ ይብራልህ፣ እንደው ረዥም እድሜ ከጤና ጋር ይስጥ። ይሄም ትልቅ ነገር ነው።
ያው ከእኛም ተማረ፣ ከእኛም ተማረ። አንተም እንደው ማርጀት አይቀርም። እንደኛ እንዳትሆን፣ እንደኛ ፈሪ እንዳትሆን፣ እውነት ሁሉን ነገር አጋልጥ።
እሺ አባቴ አመሰግናለሁ። እሺ እንግዲህ ተመልካቾቻችን ዛሬ ከዚህ ቤተሰብ ጋር የነበረን ቆይታ ይህንን ይመስላል። ትዕግስትን ልናገኝ አንድ እርምጃ እንደቀረኝ ይሰማኛል። ትዕግስት አለው በህይወት አለው የምትልበት ቀን ቅርብ ነው ብዬ አስባለሁ። ትዕግስትን አግኝተን እንግዲህ በደስታ ወደ ንብረቷ ወደ ህይወቷ የምትመለስበት፣ ወንጀለኞችም ያጠፉትን ያህል የእጃቸውን የሚያገኙበት ቀን ቅርብ ነው ብዬ አስባለሁ። አብራችሁኝ ሁኑ። ፕሮግራሞቼን በመከታተል፣ በ comment በማበረታታት፣ share፣ comment፣ subscribe በማድረግ አብራችሁን እንድትሆኑ የዘውትር ግብዣዬ ነው። ዘላለም ዘገየ ነበርኩኝ። Bye bye፣ ቻው።